እየተጠጋን ያለ ነው። ስለዚህ ለአኼራችን ምን ሰርተናል? በተለይ አሁን ያለንበት ክፍለ ዘመን ወደ መጨረሻው ክፍለ ዘመን እየተጠጋ ነው። ነቢያችን عليه الصلاة والسلام በሐዲስ የተናገሯቸው ምልክቶች እየተፈጸሙ ነው። ድንገተኛ ሞት በየአካባቢው መሰማቱ፣ ዑለማዎች ሊቃውንቶችን አላህ ወደ ራሱ መውሰዱ የመሳሰሉ ነገሮች በተግባር እየታዩ ነው። እኛም ነገ ሟች ነን የምንል ከሆነ ምን ይዘን እንሂድ ነው። ኢንሻአላህ ይሄን በተመለከተ አጠር ያለ ርዕስ አለኝ። ኢስላሑል ቁሉብ፣ ልብን ማስተካከል፣ ልብን ማበጀት። ምክንያቱ ምንድነው? አላህ በቃሉ ስለተናገረ ነው። አባታችን ኢብራሂም عليه السلام የተናገረውን ጌታችን በሱረቱ ሹዓራ ቁጥር 88 እና 89 ላይ ሲነግረን ያ ቀን ማለት يوم لا ينفع مال ولا بنون፣ ዛሬ በዱንያ ያካበትነው ሀብታችን ወይ የወለድናቸው ልጆቻችን የቅያም ቀን አይጠቅሙም ነው። የቅያም ቀን ከዛ ጭንቅ በሀብት መገላገል አይቻልም። የቅያም ቀን ከዛ ጭንቅ በወለድናቸው ልጆች ፊዳ ሰበብ ነፃ መውጣት አንችልም። እንደውም በሌላ ሐዲስ ተነግሮናል። አባት ልጁን ያገኘውና በአባትነት ሐቅ ልጁን ይጠይቀዋል። እንደው ለዛሬ ከጭንቁ ቀን ነፃ ወጣ ዘንድ እኔ ዱንያ ላይ ላንተ ብዙ መልካም ነገር ውዬልሃለሁ፣ በዛ አባትነት ሐቅ ይሁንብኝ አንድ ሐሰና ስጠኝ ይለዋል። መቼም ልጅ ተጠይቆ እምቢ አይልም አይደለ? ግን ክስተቱን የሚያውቁት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ልጅ በአጸፋው የሚመልሰው አባቴ ሆይ በልጅነት ሐቅ ዛሬም ጠይቀሃለሁ፣ ዱንያ ላይ ተንከባክበህ እንዳሳደከኝ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝና እኔ ልለፍ ልዳር ለአላህ። ምድራዊ ወዳጆች ይላል በዲን አልኢስላም በኢማን መንገድ ሳይሆን በጥቅም በዝምድና በመሳሰሉት ነገር የተገነባቡ ምድራዊ ወንድማሞች ምድራዊ ወዳጆች የዛን ቀን ከፊላቸው ለከፊሉ ጠላት ነው የሚሆኑት ነው ያለው። ዛሬ አብረህ ትጠራራለህ፣ ትገባበዛለህ፣ አብረህም ብዙ ነገር ትረዳዳለህ። የቅያም ቀን ግን ከፊሉ ለከፊሉ ጠላት ነው። ኢለል ሙተቁን በተቅዋ መንገድ የተገናኙ ሙስሊም ወንድማሞች ብቻ ሲቀሩ በላ ኢላሃ ኢላላህ መስመር ማለት ነው። ያ ከሆነ ምን አዘጋጅተናል ለአኼራ? ልባችንን ምን ያህል አስተካክለናል ነው። ለምንድን ነው ስለ ነፍስያ መናገር ያስፈለገው ቢባል አላህ በዛ ቀን ላይ ልጆችም እንደዚሁም ገንዘብም አይጠቅሙም ካለ በኋላ ኢላ መን አተላህ ቢቀልቢን ሰሊም ነው ያለው። ሰላማዊ የሆነ ልብ ይዞ አላህ ዘንድ የመጣ ሰው ብቻ ሲቀር ነው የሚለው። ስለዚህ ቀልባችን ሰላማዊ እንዲሆን የሙእሚን ልብ እንዲይዝ ምን ማድረግ አለብን? ይሄ ነው ጭንቀታችን። ለቀልብ ትኩረት መስጠት የሚገባን በብዙ ምክንያት ነው። አንደኛ አላህ ከሁሉ በፊት የሚመለከተው ልባችንን መሆኑን፣ የስራችንን ብዛት አይደለም፣ ወይም የስራውን አይነት አይደለም። አላህ መጀመሪያ የሚያየው ቀልብን ነው። ረሱል عليه الصلاة والسلام ከአቢ ሁረይራ رضي الله عنه በተላለፈው ሐዲስ ምን ብለዋል? إن الله تعالى لا ينظر إلى صوركم وأموالكم። አላህ ወደ ቅርጾቻችሁ ማማር ወይ ወደ ንብረቶቻችሁ መከማቸትና መብዛት በፍጹም አይመለከትም። ولكن ينظر إلى قلوبكم وأعمالكم። ነገር ግን አላህ የሚመለከተው ወደ ልቦቻችሁ ጥራትና ወደ ስራዎቻችሁ ነው። ልባችንን ማጽዳት ከኛ ይጠበቃል። አላህ የሚያየው ስፍራ ምንድነው? ልብ መሆኑ ነው። ስለ ልብ ትኩረት መስጠት ያለብን ከዚህ አንጻር ነው። ሁለተኛ ደግሞ ሌላው ምክንያት ሰላሁል ጀዋሪሂ ቢሰላሂል ቀልብ፣ ውጫዊ ማንነታችን ወይም አካላችን የሚስተካከለው በቀልብ መስተካከል ሰበብ መሆኑ ነው። ቀልብ ካልተስተካከለ፣ ቀልብ ከተበላሸ በፍጹም ውጫዊ ማንነታችን ሊስተካከል አይችልም። ሰዎች ዋናው ውስጥ ነው ይላሉ። ዋናው ውስጥ ነው፣ ትክክል ነው። ግን ውስጥ ከተስተካከለ የዛ ምልክቱ ውጫዊ ማንነታችን ይስተካከላል ነው። ውጪው ከተበላሸ ግን ውስጡ ላይ ችግር እንዳለ በራሱ ጥቆማ ነው። ነቢያችን عليه الصلاة والسلام ሲናገሩ በአንድ ሐዲሳቸው ألا وإن في الجسد مضغة ብለዋል። አዋጅ በሰውነታችሁ ውስጥ የሚላመጥ የሆነ ቁራጭ ስጋ አለ። إذا صلحت صلح الجسد كله።